Hi ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አማን ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም ነው? እኔ በጣም ደህና ነኝ፣ ከእናንተ ናፍቆት በስተቀር ማለት ነው። እና እንዴት ናችሁልኝ? ደህና ናችሁ ወይ? ዘንድሮ በጣም ያስፈራል ታውቃላችሁ፣ ጊዜው ማለት ነው። የምሬ ነው የምላችሁ። በተለይ በስደት ያለን የምር በጣም የሚያስጨንቅና የሚያስፈራ ጊዜ ደርሰናል ከምላችሁ በላይ። ስለዛ ላወራ ነው የመጣሁት የምር በጣም ማለት ነው። ምክንያቱም ጊዜው ሳየው ሳስበው ሁሉ አንዳንዴ መሰደዴ ሁሉ በጣም ነው፣ አንዳንዴ እግዚአብሔር በጣም ነው የማማርር፣ ለምንድን ነው የተሰደድኩ ነው የምለው ታውቃላችሁ። እና እህቶች በስደት እየሞቱ በእሳት አደጋ፣ አሁን በየቦታው እሳት አለ እና በተለይ መዳም ቤት የሚሰሩ እህቶችን በእግዚአብሔር ስም ራሳቸውን ጠብቁ። አሁን እኔ እግዚአብሔር ይመስገን በጣም የሚያስፈራ ነገር፣ እኔ የምፈራው ነገር ምንድነው? ጋዝ ነው ታውቃላችሁ። ጋዝ በጣም ነው የምፈራው፣ ጋዝ በጣም ማለት ነው ከምላችሁ በላይ። ግን አሁንም ቢሆን እናንተ ጋዝ ላይ ያላችሁን እንትን በጣም ጥንቃቄ አድርጉ። በተለይ መዳም ቤት የምትሰሩ ምግብ የምትሰሩ ልጆች ማለት ነው። ጽዳቶቹ እንኳን ችግር የለባቸውም። ይሄንን አክል እንትን የሚያስጨንቃችሁ የምግብ ሰራተኛ ካለ የሚያስጨንቃችሁ ነገር አይኖርም። ግን በተለይ ምግብ ላይ የምትሰሩ ልጆች ጋዝ ስትቀይሩ ስታጠፉ ተጠንቀቁ። እውነቴ ነው። ከቻላችሁ አማትባችሁ፣ ከቻላችሁ እግዚአብሔርን ስም ጠርታችሁ ብትዘጉና ብታጠፉ ደስ ይላል ማለት ነው። ምክንያቱም የኛ ህይወት መጥፊያችን መኖሪያችን እንጂ መጥፊያችን አናውቀውም። ታውቃላችሁ አይደለም? እኛ የኛ መኖር እንጂ የኛ መጥፊያ አናውቅም። በቃ መች እንደምንሞት፣ መች አደጋ እንደሚደርስብን፣ መች ለሆነ ነገር ተጠቂ እንደምንሆን አናውቅም። እግዚአብሔር እሱ ካልጠበቀን፣ እሱ ካልሸፈነን፣ እሱ ለኛ ጠባቂ ካላከልን እኛ መች ምን እንደምንሆን አናውቅም። በተለይ አረብ ሀገር ያለን ማለት ነው። እኛ የምናስበው ዛሬ የምንኖረው ህይወት እንጂ የሚደርስብን ነገር አናውቅም። ገባችሁ አይደለም የምላችሁ ማለት ነው። እና በጣም ጊዜው በጣም የሚያስፈራ ጊዜ ደርሰናል፣ በጣም ማለት ነው። እና አረቦቹ ራሱ ለእኛ ያላቸው አመለካከት በጣም ጨክነዋል። በቃ እኛ ሰው ሆነን ግን ከሰው የማይቆጥሩን ሁኔታ ደርሰናል ማለት ነው። እና ምንም ማድረግ አይቻልም። አንድ ጊዜ ሀገራችን የወጣ ነው እንጀራ ለመፈለግ፣ የተሻለ ህይወት ለመፈለግ፣ ጥሩ ነገር ለማግኘት፣ ጥሩ ህይወት ለመኖር ነው። እኛም ቤተሰባችንም ለመለወጥ ነው የተሰደድነው። ግን ያንን ደግሞ ለማሳካት ግድ ትዕግስት ያስፈልጋል፣ መታገስ ያስፈልጋል። ሁሉም ነገር ደግሞ መቻል ያስፈልጋል። ያለ ትዕግስት የሚሆን ነገር የለም። እዚህ ምድር ላይ እኛ ሰዎች ስንሆን ብዙ ነገር ችለን ካልሆንን ራሳችንን ለአደጋ ነው የምናጋልጠው። አሁን ብዙ ጊዜ ተናደን በቃ እኔ አሁን በተለይ እኔ አሁን አረብ ቤት ስሰራ ማለት ነው በቃ ስናደድ በቃ ጋዙንም ድርግም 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 ነው ማድረግ። ለምን በቃ ውስጤን እልክ ነው የሚይዘኝ ታውቃላችሁ። በንዴት ነው የምሰራው። እና አሁን ባለፈው እኔ ቤት የምሰራ ሰራተኛ ጋዙን አቅርቤላት ቀይሪልኝ አልኳት። እኔ የሆነ ነገር እየሰራሁ ነው አጋጣሚ ማለት ዶሮ እያጠብኩ ነው አላውቅም። ከዛ አልቀይርም አለችኝ። ከዛ አላውቅም ሌላ ሰራተኛ ጥሪ፣ እኔ አላውቅም አንቺ አታውቂም አለችኝ። እኔም አላውቅም አልኳት። ከዛ በኋላ አላውቅም ስትለኝ ቀጥታ እኔ ተነስ ከዛ በኋላ በቃ በንዴት ሆኜ እንደዛ እንትን አድርጌ ድርግም ድርግም አድርጌ ከዛ በከዛ ይበራል ተናደድኩኝ ብታዩ ማለት ነው። ማርያምን ነው የምላቸው። እና እኛ በዛ ሰዓት እኔ ስሜታዊ ሆኜ ያንን አደረኩኝ፣ ግን የምጎዳው እኔ ነኝ። ገባችሁ አይደለም? ማንም አይጎዳም፣ እኔ ቦታው ነው ማለት ነው። አጋጣሚ ጋዙ እንኳን ቢፈነዳብኝ የምጠቃው እኔ ነኝ፣ የምሞተውም እኔ ነኝ። እና ብዙ ጊዜ እኛ በንዴት ሆነን የምናደርገው ነገር ለእኛ ነው እንጂ ዞሮ ዞሮ የሚጎዳን ለማንም ሊጎዳ አይችልም። የተናደዳችሁበት ሰው ራሱ ሊጎዳ አይችልም። ያንን ጉዳት ሁሉ ለእኛ ነው የሚደርሰው። እና በጣም የሚገርመኝ ነገር በጣም እኔ እንጃ አላውቅም። እኔ ስናደድ የሆነ ነገር አላደርግም ስባል በንዴት የሆነ ነገር ነው በቃ የማደርገው፣ ያንን ነገር ቶሎ ቶሎ በቃ እንድንትን ብዬ ማለት ነው። እና እንደዛ ነገር የምንሆን እኔም ከኔም ጭምር ለእኔም ትምህርት ነው እየሆነኝ ያለው እና ለራሴ እንዳውቅ አድርጎኛል። እና ተጠንቀቁ። አሁን ኩዌት ውስጥ በቀደም ሁለት ቦታ ነው እሳት የወጣው። አሁን ደግሞ እንትን ባህሬንም እንደዛ እሳት ተቃጥሎ ሰራተኛ አንድ ኢትዮጵያ ሞታለች ነው የተባለው። እና ኩዌትም እንደዛ ህንዲዎች ናቸው የሞቱት፣ አንድ ፎቅ ሙሉ ተቃጥለው ማለት ነው። ወደ 50 ሰው ነው የሞቱ የተባለው። እና ይህንን ሁሉ ምንድነው?
በቃ እኛ እሳት መቼ እንደሚመጣብን፣ መቼ እንደምንሞት፣ መቼ ጥቃት አደጋ እንደሚደርስብን አናውቅም። እኔም ራሱ ጥቃት ደርሶብኛል ታውቃለህ፣ በእሳት ማለት ነው። እና ግን እግዚአብሔር ሸፍኖኝ ራሱ ቅዱስ ኡራኤል ቅዱስ ሩፋኤል እሱ ጠብቆኝ፣ ቅዱስ ሩፋኤል ነበረ። እኔ ከሰዎች ጋራ ተጣልቼ ማለት ነው። ተጣልቼ አይደለም፣ ከሰዎች በሰላም እየሰራሁኝ ከዛ ሴትዬ ልጆቿን ይዛ እናቷ ቤት ልትወስደኝ ይዛን በመኪና እየሄደች እያለ የቤት መኪና አለ፣ የቤት ሾፌር ማለት ነው። ከዛ ያንን ሾፌር ይዞን እየሄደ እያለ በመንገድ ሰፈሩ ሳንደርስ ማለት ነው በቃ በግማሽ መንገድ መኪናው ተቃጠለ። ከሚገርማችሁ ነገር ማርያምን። ከዛ በኋላ እኔ ምን ልበላቸው፣ ጫማዬ ሁሉ ተቃጥሎ ስልኬ ሁሉ ተቃጥሎ በቃ እኔ ራሴ ነው ፖሊስ ጎትቶ ያወጣኝ። እና ያው እኔ እዚህ ከመጣሁ ብዙ ጊዜ ሆኖኛል ከጠፋሁኝ። በዛ ሰዓትም ራሱ ህገወጥ ነበርኩ። ግን እግዚአብሔር ጠብቆኝ እኔ ሁሉ ነገር ተቃጥሎ ልብስ የደረሰ በሳት ተያይዞ ግን እሱ ቀን የሚከበር እንትን ምንድነው ሩፋኤል ነበር እና አዳነኝ ማለት ነው። እና ሁሌ እኔ ሳስብ ያንን እሳት ትዝ ሲለኝ ቅዱስ ሩፋኤልን ነው የማስበው። ምክንያቱም ከእሳት ያዳነኝ እሱ ስለሆነ ማለት ነው። እኔ እንጃ እኔ እግዚአብሔርን እኔ በምን እንትን እንደምለው አላውቅም፣ እንደማመሰግነው። እና መኪናው ሙሉ ለሙሉ ተቃጠለ። ሴትዮ ለራሷ ህይወቷ ለማትረፍ ስትሮጥ ማርያምን ልጇን ረሳች መኪና ውስጥ። ከዛ ልጁ ሲያለቅስ ራሱ ልብሱ ተቃጥሎ ልጁ ሲያለቅስ ፖሊሱን አይቶ ጎትቶ አወጣ። እና አንዳንዴ በቃ እኛ የምንሞትበት ቀን አናውቅም። እኛ በእሳት ይሁን በመኪና አደጋ ይሁን በሰው እጅ ይሁን ታመን ይሁን ተኝተን ይሁን በልተን እየበላን ይሁን እኛ የምንኖረው ህይወት እንጂ የምንሞትበት ቀን አናውቅም። እና እግዚአብሔር ሆይ አሟሟታችን አሳምርልን ማለት አሁን ነው። የምሬ ነው የምላችሁ። እግዚአብሔር አሟሟታችን ካላሳመረ እኛ ሞተን ራሱ እንጃ ማለት እግዚአብሔር ተዘጋጁ፣ ንስሐ ግቡ፣